ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን በጣም ሰላም ነኝ። እንኳን ደህና መጣችሁ ብያለሁኝ። የሀገሬ ልጆች ዛሬ ላወራው ያነሳሁበት ማለት ነው፣ እስኪ ስለ እድገታችን ማለት ስለ እድገታችን ስለ ቀያችን እስኪ እናውራ። ምን ትዝ አለኝ መሰላችሁ? ኢትዮጵያ እየነበርኩ የነበረችዋ ኢትዮጵያ እና በስደት ዓለም ላይ ያገኘኋት ኢትዮጵያ አንድ አይነት አይደለችም። በነገራችን ላይ በስደት ላይ ያገኘኋት ያልኩኝ ያው በ social media ነው እንጂ ሌላ አይደለም። እና እሷ ኢትዮጵያና ያደግኩባት ኢትዮጵያ አንድ አይነት አልሆነችም። እኔ ባደግኩበት ቀዬ ማለት ነው በሙስሊሙም በክርስቲያኑም ተከብቤ ነው ያደግኩት። በሙስሊሙም በክርስቲያኑም ሳድግ ታላላቅ አባቶች እንዳከብር፣ ታላላቅ እናቶች እንዳከብር፣ ወንድሞችን እንዳከብር በዛ አይነት መንገድ ነው ያደግኩት። እና አሁን ግን ያለው እየሆነ ያለው ነገር የተለየ። የሙስሊሞች ጾም ሲመጣ አብረን ለጾም የሚያስፈልገውን እየሰራን፣ ሲሄዱ ሱቃቸውን ወይም ደግሞ ጤፍ በረንዳ ተሆነ በረንዳቸውን እየጠበቅን ተሰግደው እስከሚመለሱ ድረስ፣ ገዥም ካለ ቁመን እየሸጥን፣ በቃ ኢድ ሲመጣ ለኢድ የሚያስፈልግ ሲገደፍ በገንፎ ነውና በጣም የምወደውና በጉጉት የምጠብቀው ነው የኢድ ማለት ነውና ኢድ ሲመጣ፣ ማንኛውም ኢድ ሲመጣ ለገንፎ የምናዘጋጀው እህል፣ ከዛ ደግሞ በጠዋቱ ተነስተን ገንፎ መብላት፣ ወደ ሙስሊም ወገኖቻችን ቤት ሄደን ገንፎ የምንበላው፣ የእኛ ጥምቀት ሲሆን ደግሞ አብረው ከኛ ጋር እንወጣለን። የሚገርማችሁ ነገር እንደዚህ ስለ እምነት ልዩነት ነው የሚባል ነገር እዚህ ነው፣ እዚህ ከመጣሁ ነው እንደዚህ ያየው። ሙስሊም ክርስቲያን ብቻ እንባባላለን። ልዩነቱን ግን በቃ አብረን ነው የምንኖረው። እና ገና ሲመጣ፣ ፋሲካ ሲመጣ ከኛ ጋር አብረው ከኛ ጋር፣ ያው አውቃለሁ ስጋ የእኛን ስጋ እነሱ አይበሉም፣ የእነሱን ስጋ እኛ አንበላም። ብቻ ግን አሁን የእኛ ፋሲካ ቢሆን የእነሱ ስጋ ሌላ ይታረድላቸዋል፣ ከእነሱም ለእኛ ለክርስቲያኖች ሌላ ይታረዳል። እና በዚህ መሀል ነው ያደግኩት። ሌላው ቀርቶ ደግሞ እንደ መንገድ ላይ እንኳን እየተጓዝን እያለ የሚያቋርጥ መንገድ ላይ ከደረስን ከፍለን እናያለን ወደ ላይ የሚመጣ ሰው ካለ ማለት በእድሜ የገፋ አባት ወይም እናት ወይም ደግሞ ከኛ ከፍ ያሉ እናቶች ሲመጡ እንቆማለን። ቁመን እናሳልፋለን እንጂ ቆርጠናቸው አንሄድም። ቁመን ነው የምናሳልፋቸው። ያውም አንዳንዴ ደከም ያሉ እናት አባቶች እየመጡ ከሆነ ላይ ያየናቸው ከሆነ ቸኩለን ከሆነ ለመሄድ ለግልብጥ ወደ ላይ ወጠን ደህና አደሩ አባ፣ ደህና አደሩ እማማ ብለን አልፈን በጀርባቸው አልፈን ነው የምንሄደው እንጂ በፍጹም አንቆርጣቸውም። እንደገና ደግሞ እንደዚህ የሆነ ዘንቢል የተሸከሙ የከበዳቸው ካሉ፣ አይደለም በእድሜ ባለጸጋ የሆኑትም የኛ እኩያ ሆነው የከበዳት ካለ አናቃትም እኮ መንገድ ላይ ላግዝሽ እህቴ ብለን አግዘን ትንሽዬ እስከምንሰብርበት እስከምንለያይበት ገፍተር አድርገናት ገፍተር አድርገ ነው እንደዚህ ሆነን የኖር ነው። እና አሁን በስደት መጠሽ ምን አተረፍሽ ብትሉኝ ለእኔ ምንም ያተረፍኩት ነው የለም። በስደት መጥቼ እኔ ብሔር የሚባል ርኩስ መንፈስ ነው ያፈራሁ። ሌላ ምንም ያፈራሁት ነገር የለም እውነት ለመናገር። እና ያችን ኢትዮጵያን እየናፈቅኳት ነው። እውነት ለመናገር አሁንም ያችን ኢትዮጵያን እየናፈቅኳት ነው። ቲክቶክ አልጠቀምም አልጠቀምም ስላችሁ ለአንድየውም አልጠቀምም ነበር እና ከዛ የመጽሐፍ ቅዱስ ጥናት ስላለ ለመጽሐፍ ቅዱስ ጥናት ብዬ ቲክቶክ ከፈትኩኝ። ይሁን ጊዜ ቲክቶክ ላይ የሚታየው ማለት ነው የጓደኞችም ስላሉ ስለ ዘረኝነት ነው፣ ስለ ብሔር ነው፣ ስለ እምነት ነው። ነገር ሲፈጠር አንዲት ነገር ትንሽ ነገር ስትፈጠር ያችን እንላጥጣትና በኋላ መጨረሻ ላይ ብዙ መዘዝ ይዘን እንመጣለን። እና ግን ምን እየሆንን ነው አልኩ። ያደግንበት ማህበረሰብ እንደዚህ ነው። አባቶችን አባዬ ብለን፣ እናቶችን እማዬ ብለን፣ የእናቶች እኩያ የእኛ እናቶች እኩያ የሚሆነውን ደግሞ እቴቴ እታባ ማለት ብቻ ስም አዲስ ስም እያወጣ፣ እኔ አሁን አጎቶችን በስማቸው አይደለም የምጠራቸው፣ አክስቶችን በስማቸው አይደለም፣ መንደር ላይ ጎረቤቶቻችን እኔ በስማቸው አይደለም የምጠራቸው፣ የእነሱ ስም አላቸው የተለየ ስም፣ በዛ ነው የምንጠራቸው። የሚገርማችሁ እኛ ቤት አንድ ህግ አለ። እኛ ቤት እኔ መጀመሪያ ልጅ ነኝ። እኔን ታናሾቹ የሚጠሩበት ሌላ ስም አለ፣ በዋና ስሜ አይጠሩኝም። የእኔን ታናሽ ደግሞ የእሷ ታናሾች ደግሞ የሚጠሩባት ሌላ ስም አለ። የዛች ታናሽ ደግሞ የሚጠሩባት ሌላ ስም አለ። አጠቃላይ ልጆች አራት ነንና አራታችንም ሁሉ ታናሾች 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 የሚጠሩበት ራሱን የቻለ ስም አለ እያንዳንዳችን ማለት ነው። እና በዚህ ማህበረሰብ አድገን መጠን አሁን እዚህ ላይ ስንበላላ በጣም ገረመኝና እግዚአብሔርን አላቅም ወዴት እየሄድን እንደሆን እኔ አላቅም። እግዚአብሔርን እኔ ከምንም ከምንም በላይ፣ ከብሔር ከምንም በላይ ኢትዮጵያ ትበልጥብኛለች። ኢትዮጵያ ትበልጥብኛለች። እውነት ለመናገር እምነቴንና ሀገሬን በጣም ነው የምወደው። የሰው እምነት አልነካም፣ በፍጹም በፍጹም አልነካም። አንድ ሰው እምነቴ ነው፣ ይሄ እምነቴ ነው ብሎ ካመነበት ድረስ respect አደርግለት፣ አከብርለታለሁ። በፍጹም አልነካም። የፈለገኝ የማምለክ መብት አለው። እምነቴንም አጥብቄ እወዳለሁ፣ የሰው እምነትንም አጥብቄ አከብራለሁ፣ አልነካም። የዘከዘኩባችሁ ያ ፍቅራችን የት ሄዶ ነው? ለምንድን ነው ሰላም ያጣ ነው? ለምንድን ነው የምንናከሰው? እንደው አሁን እህቶች አሁን ስደት ላይ ወጥታችሁ ምን አተረፋችሁ? እስኪ ስደት ላይ ያተረፋችሁትን ነገር ንገሩኝ። ምን ላይ ያተረፋችሁ? ይሄን ለማለት ነው። ስላበዛሁባችሁ ይቅርታ አድርጎልኝ። ይህ የሚሆነው አባታችሁን ለምትወዱት ነው። ትናንትና ዞር ዞር ሲል ስለ አባት ግጥም አየሁ። አባቴን በጣም ነው የምወደው፣ ላይ በጣም ነው የምወደው። አባት ያላችሁ ሺህ ዓመት ይኖርላችሁ። እና ይህን ግጥም አነባለሁኝ። ገበሬው አባቴ ይላል። በጣም ስለወደድኩት ነው። ሳይማር ያስተማረኝ፣ ሳይበላ ያበላኝ፣ እሱ እየበረደው እኔን ያለበሰኝ ገበሬው አባቴ ክፉኛ ናፈቀኝ። እሾህ እንዳይወጋኝ ለእኔ ጫማ ገዝቶ፣ እሱ በባዶ እግሩ ሁልጊዜ ባዝቶ፣ ምንም ሳይበግረው ዳገት ቁልቁለቱ ለወገኑ ደራሽ ይህ ክንደ ብርቱ፣ አርሶና ቆፍሮ ብሎ ደፋ ቀና፣ ከተሜን አጥግቦ ሀገሩን ያቀና ገበሬው አባቴ ናፈቀኝ በጠና። መነሻ የሱ ነው ለዛሬ እንድበቃ፣ ደክሟል ለሕይወቴ እንድትታይ ደምቃ፣ 10 ጊዜ የሚያጎርስ እያለ በሞቴ ምስጋና ይገባው ገበሬው አባቴ ይላል። አእምሮ ፍቅ ያለሁ ይላል። እዛው የሚቀጥል ነው። ተውኝ እስኪ ይብቃኝ፣ ትንሽ ቆይ አትበሉኝ፣ ያልፋል እያላችሁ ተው አሸንግሉኝ። የያዝኩት በውስጤ በቆዳዬ እስኪታይ አየሁት ሁሉንም ያውም ከአቅሜ በላይ። አሁን ግን ደክሞኛል እጄ ሰጥቻለሁ፣ በታገልሁት ስደት ያው ተሸንፌያለሁ። በትዝታ ናፍቆት አቅም አጥቻለሁ፣ ግዳጅን ባልጨርስ አላማዬ ሞልቶ፣ ባላየው ሁሉንም እንዳልሁት ተሳክቶ፣ መሄድ ግን አለብኝ መመለስ ሀገሬ፣ ነጻነት ማግኘትን ከሰው መቆጠሬ፣ ባልበላ ባልጠጣ ይበቃል ክብሬ፣ ከስኬቴ በላይ ነው በሀገር መኖሬ ይላል። ይሄ ነገር ይሄ ግጥም የሚያትተው በስደት ላይ ሆነን ማለት ነው። እንደሰማ እንደ ሰው ማንቆጠር አብዛኞቻችን በመዳም ቤት ብዙ ክፉ ክፉ መዳሞች አሉ አይደል? በዛ የሚደርሱ ናፍቆቱ፣ የቤተሰብ ናፍቆቱ፣ የቀዩ ናፍቆት፣ ሁሉም ነገር ይናፍቃል አይደል? እና ለዛ ነው እንደ ሰው ተቆጥሬ አሁን እዚህ ላይ አንዳንድ ቤት እንደ ሰው ማንቆጠርበት ቤት አለ። አንዳንድ ቤት ማለት ነው። በቃ ሰራተኛ ስትባል ዝቅ አድርገው የሚታይበት ሀገራችን ላይ ይሄ ነገር ሀገራችን ላይም ቢኖርም ቅሉ ግን በሰው ሀገር ሲሆን ደግሞ ትንሽ ይከብዳልና ያው ከሀገሬ መኖሬ እንደ ሰው ተቆጥሬ ሀገሬ ላይ ብኖር ይሻላል፣ ክብሬ ሀገሬ ላይ መኖሬ ነው ነው የሚለውና የወደድኩት ግጥም ነው። እናንተም እንደምትወዱት ተስፋ አደርጋለሁኝ። እንግዲህ አበዛሁባችሁ። በአዲስ ቪዲዮ እስከምንገናኝ like፣ share፣ comment እያደረጋችሁ አበረታቱኝ። ሀገራችን ሰላም ያደርግልን። ለሀገራችን ሰላም፣ ለሕዝባችን ፍቅር ያድለን።